የሳምንቱን አበይት የፋይናንስ ዜናዎች በመጀመሪያ እነሆም። ጎረቤት ሀገር ጅቡቲ የኢትዮጵያ ብርን በሀገሪቱ ውስጥ መጠቀም አይቻልም ያሉትን አመራር አስተዳደራዊ እርምጃ ከወሰደች በኋላ የኢኮኖሚዋ 80% ምንጭ የሆነችውን ኢትዮጵያን ውትወት ውስጥ ገብታለች ስለመባሉ፣ አሃዱ ባንክ ለመጀመሪያ ጊዜ ከተመሰረተ ጀምሮ ትርፍን ስለማትረፉ፣ ኢትዮጵያ ከዓለም አቀፎቹ የፋይናንስ ተቋማት IMF እና ዓለም ባንክ 10.5 ቢሊዮን ዶላር የብድር ማዕቀፍ ልታገኝ እንደምትችል የተነገረ ሲሆን ጣጠኞቹ IMF እና ዓለም ባንክ ኢትዮጵያን እንደ ኬንያ እንዳያደርጓት ምን ታስቧል ብለን እንመለከታለን። በአፍሪካው ነፃ የንግድ ቀጠና ውስጥ ለመሳተፍ በሀገር ደረጃ የታሪፍ ማሻሻያዎች እየተዘጋጁ እንደሆነ የተነገረ ሲሆን የአፍሪካ ሀገራት በነፃነት ወደኛ ሀገር መጥተው መነገዳቸው ምን ሊያሳጣን ምንስ ሊያስገኝልን ይችላል ብለን እንመለከታለን። በሌላ አስገራሚ ዜና በሀገራችን ሁልጊዜ መሳለቂያ በሆነው ከባንክ ውጭ ያለው የአክሲዮን አደረጃጀት ዓለም መልካም ዜና ተሰምቷል። ሀበሻ ሲሚንቶ በአንድ ታዋቂ የቢዝነስ ሰው ምክንያት ከ15 ዓመት በኋላ ለመጀመሪያ ጊዜ ትርፍ ሪፖርት ስለማድረጉ የምነግራችሁ ይሆናል። የተወደዳችሁና የተከበራችሁ ተመልካቾቼ ገሜ ብርሃኑ ነኝ። በዚህ ቻናል ስለ ፋይናንስና ቢዝነስ በተለይም ስለ capital market በየሳምንቱ ሐሙስ ልክ በ9 ሰዓት ትምህርታዊ ቪዲዮዎችን እንዲሁም እሁድ ልክ በ9 ሰዓት ደግሞ ሳምንታዊ የፋይናንስ ዜናዎችን ቃርመን እናቀርብላችኋለን። ይህንን ቻናል እስካሁን subscribe ካላደረጋችሁ subscribe እንድታደርጉ፣ like በማድረግ መውደዳችሁን እንድትገልጹ፣ join በማለት ደግሞ ቻናሉን እንዲያድግ እንድትደግፉ ከወዲሁ ጥሪ እናቀርብላችኋለን። Comment section ላይ ጥያቄዎቻችሁን አስተያየቶቻችሁን እንድትጽፉልን እየጋበዝናችሁ ለዛሬ ወደ ያስኩላችሁ ዝርዝር ዜናዎች በዚሁ ገባለሁ። በመጀመሪያም ከባንክ ዜና ጀምራለሁ። በኢትዮጵያ የ banking ኢንዱስትሪ ስራን ከጀመረ 2 ዓመታትን ያስቆጠረው አሃዱ ባንክ ለመጀመሪያ ጊዜ ትርፍን እንዳስመዘገበ በዚህ ባሳለፍነው ሳምንት የተሰማ ሲሆን ባንኩ ከግብርና ሌሎች ተቀናናሾች በፊት 175 ሚሊዮን ብር ትርፍን በአመቱ እንዳስመዘገበ ተገልጿል። ባንኩ በአመቱ 1.5 ቢሊዮን ብር ገቢን የሰበሰበ ሲሆን ገቢው ከብዙ ዘርፎች ላይ በመሆኑ ለዚህ ስኬት እንደበቃ ተናግሯል። ባንኩ በዚህ ዓመት 4.6 ቢሊዮን ብር ቁጠባን ከደንበኞቹ ያሰባሰበ ሲሆን የተከፈለ ካፒታሉንም 1.03 ቢሊዮን ብር አድርሷል። በነገራችን ላይ ካፒታሉን በሚቀጥሉት 2 ዓመታት 5 ቢሊዮን ብር እንዲያደርስ ብሔራዊ ባንክ ግድ እንደሚለው የሚታወቅ ሲሆን ይህ የካፒታል እድገት መጠን የባንኮችን መዋሃድና በትልልቆቹ ባንኮች መገዛትን የግድና የማይቀር እንደሚያደርገው ይጠበቃል። በሌላ ዜና በዚህ ባሳለፍነው ሳምንት በጅቡቲና ኢትዮጵያ መካከል የባለስልጣናት ጉብኝት የበዛበት ሆኖ አልፏል ማለት ይቻላል። ለምልልሱ ዋነኛ መነሻ የሆነው የጅቡቲ ወደቦች ኮሪደር መንገድ የተሰኘ ተቋም ለዘመናት በጅቡቲ ጥቅም ላይ ሲውል የቆየውን የኢትዮጵያ ብር ከአሁን በኋላ አንቀበልም ማለታቸው ነበር። የኢትዮጵያ ብር ላለፉት ጥቂት ጊዜያት በተከታታይ የመግዛት አቅሙ እየቀነሰ ነው የሚል መከራከሪያን ያቀረበው የዚህ ድርጅት እይታ በሁለቱ ሀገር መካከል ለሚመላለሱ የንግድ ሰዎች አስደንጋጭ ዜና የነበረ ሲሆን የኢትዮጵያ ዲፕሎማቲክ ሚስዮን ከጅቡቲ መንግስት ወዲያው ማብራሪያን እንደጠየቀ ተሰምቷል። የጅቡቲ መንግስትም ለሚስዮኑ የወጣው ክልከላ በፍጹም ስህተት እንደሆነና ትዕዛዙን ያወጡት አመራር ወዲያው አስተዳደራዊ እርምጃ እንደተወሰደባቸው ተገልጾላቸው እንደተመለሱም ታውቋል። የወጪና የገቢ ንግዷን በኬንያ ሞምባሳ፣ በኬንያ ላሙ እንዲሁም በርበራ በኩል አማራጭ ለማስፋት እየተሯሯጠች ያለችውን ኢትዮጵያን እንዳታስከፋ የተደናገጠች የምትመስለው ጅቡቲ ይህ ዜና በተሰማ በ2 ቀናት ውስጥ የአገሪቷን የውጭ ጉዳይ ሚኒስትር በአስቸኳይ ወደ አዲስ አበባ ልካለች። ከአገሪቱ ፕሬዝዳንት እስማኤል ኦማር ጌሌ መልእክትን ይዛ ለኢትዮጵያው ጠቅላይ ሚኒስትር። ከሳምንት በኋላ የኢትዮጵያው የውጭ ጉዳይ ሚኒስትር ልዑካቸውን አስከትለው ወደ ጅቡቲ በማቅናት ጉብኝት ያደረጉ ሲሆን የገበያ ድርሻዋን በሌሎች የጎረቤት ሀገራት ወደቦች ልትቀማ የተቃረበችው ጅቡቲ ኢትዮጵያን ተስፋ በማድረግ ኢንቨስት እያደረገችባቸው ያሉ ወደቦችን ለልዑኩ ከማስጎብኘት በተጨማሪ ሰፊ ስትራቴጂክ ውይይቶችን እንዳካሄደች በዚሁ ባሳለፍነው ሳምንት ተሰምቷል። በሌላ ዜና በፈረንጆቹ 2018 የአፍሪካ ሀገራት በሩዋንዳ ተገናኝተው በአህጉሪቱ ነፃ የንግድ ቀጠና ለመፍጠር ከተስማሙ ይኸው 6 ዓመት አለፈው። ሀገራችን ኢትዮጵያ በ2019 ከ5800 በላይ የአፍሪካ ሀገራት ምርቶችን ያለምንም ታሪፍ በነፃ እንዲገበያዩ እንደምትፈቅድ በመግለጽ ስምምነቱን ከፈረመች 5 ዓመታት ሞሉ። በዚህ ባሳለፍነው ሳምንት እንደሰማነው ከሆነ የገንዘብ ሚኒስቴር የታሪፍ ማሻሻያውን ተግባራዊ ለማድረግ ሕግ እያረቀቀ መሆኑን ተሰምቷል። የአፍሪካ ሀገራት ዓመታት ውስጥ ከጠቅላላ ምርቶች 97% የሚሆነውን ከታሪፍ ነፃ ለማድረግ የተስማሙ ሲሆን ቀሪውን 3% ምርቶች ግን በሀገር ኢኮኖሚ ቁልፍ የሆኑ ምርቶች ላይ ታሪፍን በመጣል የሀገርን ጥቅም ለማስጠበቅ እንደሚጠቀሙበት ተገልጿል። የነፃ ገበያውን ተግባራዊ ማድረግ በዋናነት ኢትዮጵያን የተወሰኑ የግብር ገቢን እንደሚያሳጣት ተገልጿል። ይሁንና ኢትዮጵያ ምን ያክል የግብር ገቢ ከዚህ የነፃ የአፍሪካ ንግድ ቀጠና ልታጣ እንደምትችል የተነገረ ነገር ባይሆንም በመንግስት ጥናት እየተደረገበት ስለመሆኑም በዚህ ባሳለፍነው ሳምንት ሰምተናል። በሌላ ዜና ኢትዮጵያ 10.5 ቢሊዮን የአሜሪካን ዶላር ብድርን ከአይኤምኤፍ እና ዓለም ባንክ ልታገኝ እንደምትችል በዚህ ባሳለፍነው ሳምንት ከወደ ፓርላማ ሰምተናል። እነ ኬንያና ጋናን በጥቂት ጊዜያት ድርድር ብድር ያበደሩት ሁለቱ ተቋማት አይኤምኤፍ እና ወርልድ ባንክ ከኢትዮጵያ ጋር ላለፉት 5 ዓመታት ጠንካራ ውይይት ሲያደርጉና ያለቀለት ስምምነት ላይ ሳይደርሱ እንደቆዩ የተነገረ ሲሆን ማንኛውም ድጋፍ የሀገሪቱን ገንዘብ የመግዛት አቅም ማዳከምን እንደሚያሻ በብዙዎች ይታመናል። የአይኤምኤፍ ሪፎርሞችን አንድ በአንድ በመተግበሯ የገንዘብ ድጋፍን ያገኘችው ጎረቤት ኬንያ ሰሞኑን በተቃውሞ ስትናጥ የቆየች ሲሆን የሩቶ መንግስት የአይኤምኤፍ ምክሮችን እንደማይተገብር ለጊዜው ለአይኤምኤፍ ኃላፊዋ ክሪስታሊና ጆርጂዬቫ ወዲያው ደውለው እንዳሳወቁ ተናግረዋል። የኬንያ እጣ ፈንታ እንዳይደርሰው ቀድሞውኑ የሰጋ የሚመስለው የኢትዮጵያ መንግስት የብር አቅምን የማዳከም ነገርን እስካሁን እምቢ ብሎ እንደቀጠለ ሲሆን አይኤምኤፍ የብርን የመግዛት አቅም በአንድ ጊዜ እንዲዳከም ሲጠይቅ የኢትዮጵያ መንግስት ግን ይህ ክስተት ቀስ በቀስ እንዲከወን ለማግባባትና የፖለቲካ ኪሳራን ላለማስመዝገብ እየተጣጣረ ይገኛል። በኬንያ በተፈጠረው ክስተት ከፍተኛ የሆነ ትችት እየገጠመው የሚገኘው አይኤምኤፍ በኢትዮጵያ ጉዳይ ይለሳለስ ይሆን ወይስ እንደፈረጠመ ለኢትዮጵያ መንግስት ራስ ምታት ይሆናል የሚለው በቀጣይ ሳምንታት ምላሹን የምናገኘው ይሆናል። በስተመጨረሻም ሀበሻ ሲሚንቶ በ15 ዓመት ታሪኩ ለመጀመሪያ ጊዜ ትርፍ ማስመዝገቡ የሰማነው በዚህ ባሳለፍነው ሳምንት ነው። በሀገራችን የቢዝነስ ዘርፍ በብሔራዊ ባንክ ቁጥጥር ከሚደረግባቸው ባንኮቻችን በስተቀር የአክሲዮን ማህበር ሆኖ ተቋቁሞ የተሳካለት የንግድ ድርጅትን ማግኘት ምጸት ነው። ይሁንና ሰሞኑን ከአምራች ኢንዱስትሪው ዘርፍ የተሰማው ዜና ተጠባቂው የካፒታል ገበያ ሳይመጣ በህዝብ ተቋማት ላይ የተስፋ ጭላንጭልን የጫረ ነው ማለት ይቻላል። ሀበሻ ሲሚንቶ በጣም በሚገርም ሁኔታ በዚህ ዓመት የ1.2 ቢሊዮን ብር ትርፍን እንዳስመዘገበ ተሰምቷል። የዚህ ስኬት ዋና ሚስጥር ታዲያ የአንድ ጉምቱ የቢዝነስ ሰው ተግባር እንደሆነም በዚህ ሳምንት ሰምተናል። ከ3 ዓመታት በፊት 40% የሀበሻ ሲሚንቶ ድርሻን የገዙት ጉምቱ ባለሀብት ጌቱ ገለቴ የድርጅቱን ታሪክ በአጭር ጊዜ እንደሚቀይሩ ቃል በመግባት ነበር። በመጪው የኢትዮጵያ ካፒታል ገበያ ለድርጅቶች ውህደትና ግዢ merger ና acquisition ትምህርት ሊሆን በሚችል መልኩ የጌቱ ገለቴ ቤተሰብ ቢዝነስ ሀበሻ ሲሚንቶን አትራፊ በማድረግ በሀገሪቱ ካሉ አበይት ሲሚንቶ አምራቾች ተርታ አሰልፈውታል። የሀበሻ ሲሚንቶ 16,500 የአክሲዮን ባለቤቶች ቃል እንደተገባላቸው የትርፍ ክፍፍላቸውን መቀበል ጀምረዋል። በ15 ዓመት ለመጀመሪያ ጊዜ። ይሁንና አሁንም ቢሆን የሲሚንቶ አምራቹ ያሉበትን ዕዳዎች ለመክፈልና እድገቱን ለማስቀጠል ብዙ ፈተናዎች እንደሚጠብቁት ይታመናል። ይሁንና ክስተቱ የህዝብ ተቋማት በምን አይነት ሰዎች ቢቋቋሙና ቢመሩ ስኬታማ ሊሆኑ እንደሚችሉ አመልካች እንደሆነ ግን ግልጽ የታየበት ነው ማለት ይቻላል። የተወደዳችሁና የተከበራችሁ ተመልካቾቼ የዚህን ሳምንት አበይት የፋይናንስ ዜናዎች በዚሁ አጠናቀናል። ቻናሉን እስካሁን ድረስ subscribe ካላደረጋችሁ subscribe እንድታደርጉ፣ የደወል ምልክቷን በማብራት ደግሞ ሁልጊዜ ቪዲዮዎችን ሐሙስ ልክ በ9 ሰዓት ትምህርታዊ ቪዲዮዎችንና እሁድ ልክ በ9 ሰዓት ሳምንታዊ አበይት የፋይናንስ ዜናዎችን ስንለቅ እንዲደርሷችሁ መልእክት እንዲደርሳችሁ ያደርጋል። Like፣ share፣ comment ማድረጋችሁ ደግሞ ይህ ቪዲዮ ለብዙ ሰዎች እንዲደርስ ስለሚያደርግ እንድትተባበሩን በዚሁ እንጋብዛችኋለን። ቻናሉን join በማለት እንዲሁ ደግሞ እንድታሳድጉ ጥሪን እያደረግን የዚህን ሳምንት ዜና በዚሁ እናጠናቅቃለን። እስከ ቀጣይ ሳምንት ቸር ያሰማን። ቻው።